ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን የሚተላለፈውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምረን ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን ስለ ኪንታሮት ህመም ወይም ሳይንሳዊ አጠራሩ hemorrhoid ስለሚባለው የበሽታ አይነት ውይይት የምናደርግ ነው የሚሆነው። እዚህ ስቱዲዮአችን ደግሞ ዶክተር ደጋለም ባዬ ተገኝተው ማብራሪያ ይሰጡናል። ዶክተር ደጋለም ባዬ በባህር ዳር ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ በጥበበ ጊዮን ስፔሻላይዝድ ሆስፒታል ውስጥ የቀዶ ሕክምና ስፔሻሊስት ነው እያገለገሉ ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ፕሮግራማችን እንድትከታተሉ በአክብሮት እንጋብዛችኋለን። ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር አስተናግዳችኋለሁ። ፕሮግራሙን በማስፈጸም ደግሞ እስከዳር ጥላሁን አብራናለች። አብራችሁን እንድትቆዩ በድጋሜ እንጋብዛለን። ከዛ በፊት ግን ዶክተር ደጋለም የትምህርት ቆይታቸውን በትንሹ ላስተዋውቃችሁ። በሐዋሳ ዩኒቨርሲቲ ነው የመጀመሪያ ዲግሪያቸውን በጠቅላላ ሐኪምነት የተመረቁት። ከዛ በኋላ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በቀዶ ሕክምና ስፔሻሊስት ተመርቀው እያገለገሉ ይገኛሉ። ለጥቂት ወራት በቢቸና የመጀመሪያ ደረጃ ሆስፒታል ውስጥም አገልግለዋል። አሁን በባህር ዳር ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ ውስጥ በቀዶ ሕክምና ስፔሻሊስት ሆነው፣ ሐኪም ሆነውና መምህር ሆነው እያገለገሉ ይገኛሉ። 6 ዓመት የስራ ልምድ አላቸው። ዶክተር ደጋለም ከዚህ ቆይታቸው ያካፍሉናል ብለን እናስባለን። ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። በድጋሜ ዶክተር እንኳን ደህና መጡ ወደ ስቱዲያችን።
አመሰግናለሁ።
አመሰግናለሁ። እኔም ዛሬ የምናነሳው እንግዲህ ኪንታሮት እየተባለ በተለምዶ የሚጠራውን የበሽታ አይነት ነውና ስለሱ ከምንነቱ ጀምረን ትንሽ ሀሳቦችን በስዕልም ተደግፎልን እናያለን።
እሺ፣ አመሰግናለሁኝ። እንግዲህ hemorrhoid በሕክምና ቋንቋችን ወይም በሳይንሳዊ አጠራሩ hemorrhoid የምንለው በማህበረሰባችን ዘንድ በተለምዶ ክንታሮት እየተባለ የሚጠራውን ህመም በተመለከተ ነው የምናየው። ክንታሮት ያው የመቀመጫ አካባቢ ማለት ነው። Specifically ሌላ ቦታም ላይ ክንታሮት ስላለ like የቆዳ መሰል ነገሮች። እንግዲህ የመቀመጫ አካባቢ ክንታሮት በተፈጥሮ የ anal cushion የምንላቸው፣ real hemorrhoid ሳይሆን anal cushion የምንላቸው ሶስት ቦታ ላይ በሶስት angle፣ እንግዲህ ፊንጢጣን እንደ ሰዓት ክብ አድርገን ብንወስደው እና በፊት ለፊት በኩል ያለውን center 12 ሰዓት፣ በኋላ በኩል ያለውን center 6 ሰዓት አድርገን ብንወስደው፣ በግራ በኩል በ3 ሰዓት አቅጣጫ፣ በቀኝ በኩል ደግሞ 7 ሰዓት እና 11 ሰዓት አቅጣጫ በብዛት በእነዚህ ቦታዎች ላይ እነዚህ anal cushion የሚባሉ ተፈጥሯዊ የሆኑ የአካል ክፍሎቻችን አሉ። ጥቅም አላቸው። እነሱ ጥቅማቸው ምንድን ነው? የ continence ወይም የሸምቀቆ ቁጥጥርን ማጠናከር፣ በተለይ በ resting position ወይም normal ተቀምጠን ወይም ቁመን ሳናምጥ ባለንበት ጊዜ ሰገራ ወይም አየር ቁጥጥርን ለማጠናከር የሚያገለግሉ ተፈጥሯዊ የአካል ክፍሎቻችን ናቸውና የእነሱ ማደግና መንሸራተት hemorrhoid ተብሎ ይጠራል ማለት ነው። እንግዲህ hemorrhoid የሚባለው ያ ነው።
ጥሩ። Hemorrhoid እንግዲህ ውስጣዊ ውጫዊ እየተባለ ሲነገር እንሰማለን እና ምናልባት እሱን ብናየው ምንድን ነው የሚለው? ቅድም የነገረነው 3፣ 11 እና 7 የሚሉትንም።
ይሄኛው በምስሉ ላይ ለማሳየት እንግዲህ ሙሉ ክብ ስላልሆነ ምናልባት ይሄኛውን ግማሹን curve ብንወስድና እንደዚህ ሙሉ ነው ብለን ብናስብ፣ ይሄኛው የውስጠኛው በኋላ በኩል ያለው curve ብለን ብናስበው፣ ይህንን እንደ 6 ሰዓት ብንወስደው፣ በፊት ለፊት የዚህ ተቃራኒ በፊት ለፊት ያለውን እንደ 12 ሰዓት ብንወስደው፣ ይሄኛው የግራ side ነው፣ ይሄኛው የቀኝ side ነው። በግራ side በ3 ሰዓት normal የቁጥሩ ሳይሆን የሚዞረው አይነት ሰዓት የእሱ አመላካቹ 3 ሰዓት በምትሆንበት አካባቢ ላይ በውስጥ ከ dentate line ኑ በላይ ማለት ነው። ይችኛዋን እንግዲህ anatomically በኋላ describe አደርጋታለሁ። በ3 ሰዓት አቅጣጫ፣ ከዛ በ7 ሰዓት እና በ11 ሰዓት አቅጣጫ ነው እነዛ anal cushion ያሉት ማለት ነው። የእነሱ ማደግ ነው እንግዲህ hemorrhoidal ነው። ይሄኛው የሰውነት ክፍላችን ሁለት part አለው። ያው ለሕክምና ስለሚጠቅም በሁለት part መክፈል እንችላለን። የመጨረሻው ውጨኛው የ anus የምንለውና ውስጠኛው ደግሞ ከዚችኛዋ ይቺ dentate line የምትባለዋ፣ ምናልባት ምስሉ ላይ የምታይ ከሆነ ከሷ በላይ ያለው ቋተኩስ ወይም rectum የምንለው ማለት ነው። ይችኛዋን ከዚህ በላይ የሚነሳ የክንታሮት አይነት የውስጠኛው ክንታሮት ይባላል። ከዚህ በታች የሚነሳ ደግሞ የውጨኛው ክንታሮት ይባላል ማለት ነው። እዚህ ምስሉ ላይ እንደሚታየው እነዚህ ከመስመር በታች ያሉት ናቸው፣ external hemorrhoid ይባላሉ። ይሄኛው ደግሞ መነሻው የሚታየው ወደ ታች ወጥቶ መታየቱ ሳይሆን መነሻው የሚነሳበት ቦታ ከ dentate line ኑ በላይ ሲሆን internal hemorrhoid ይባላል ማለት ነው።
ስለዚህ እነዚህ ናቸው። አሁን በኋላ ደግሞ በደንብ ተቀምጠን ስለ ሕክምናውና ሌሎች ምክንያቶችም የምናወራው ነው የሚሆነው። ግን ምናልባት ከመቀመጣችን በፊት ዶክተር እቺ dentate line የምትለዋን ነገር ትንሽ አሳይተናቸው ብንቀመጥ ጥሩ ነው። ምን ሲሆን ነው
Dentate line የምትባለው imaginary line ናት። ተፈጥሯዊ ሰውነታችን ውስጣዊ ሽፋን አለው። ውስጣዊ ሽፋኑ ከሶስት አይነት ዝርያዎች ነው በብዛት የሚሸፈነው። ከዚህ በላይ ያለው ሽፋኑ ይለያል፣ ከዚህ በታች ያለው ሽፋኑ ይለያል እና ከዚህ በታች ያለው የሚነሳበት ሽፋኑ በብዛት ነርቭ ያለው ነው፣ ወይም ለህመምን በደንብ feel እንድናደርግ የሚያደርግ የነርቭ ስርዓት ያለው ነውና ህመም የሚፈጥር አይነት የሚነሳበት hemorrhoid part ነው ይሄኛው። ከዚህ በላይ ያለው ደግሞ layer ኡ ይለያል ማለት የውስጠኛው layer ነርቡ ብዙም ያልሆነ እንግዲህ sensory ስሜታችን ቀነስ ያለበት የነርቭ ስርዓት ያለበት።
ስርዓት ያለበት። ጥሩ። ይሄ ወደ ታች መውረዱ ምናልባት አሁን የህመሙን ደረጃ የሚያሳይበት ደረጃ ካለው ትንሽ አሳይት።
እውነት ነው። የውስጠኛው ክንታሮት ደረጃ አለው፣ አራት አይነት ደረጃ። ደረጃ አንድ የሚባለው ያድጋል፣ ወደዚህ ወደ ቦዩ ይመጣል። በብዛት ግን ስናመጥ ወደ ውጭ አይወጣም። ደረጃው ያው ከዚህ በታች ይወርዳል፣ ግን ከ anus የመጨረሻው ክፍል በታች አይወርድም። ብዙ ጊዜ ህመም ብዙ አይፈጥርም፣ ግን አልፎ አልፎ ከሰገራ በኋላ መድማት ባህሪ ብቻ በማሳየት የሚገለጽ ነው ደረጃ አንድ የሚባለው። ደረጃ ሁለት የሚባለው ደግሞ እድገቱ ከደረጃ አንድ ከፍ ይልና በምናመጥበት ጊዜ ይወጣል፣ ከታች ከዚህ በታች ድረስ ይታያል ማለት ነው። ግን በራሱ ጊዜ አምጠን ከጨረስን በኋላ ይመለሳል። ደረጃ ሶስት የምንለው እንደ ደረጃ ሁለት ይወጣና ግን በራሱ አይመለስም። ለመመለስ በእጅ መግፋት ወይም በሶፍት መግፋት የሚፈልግ ደረጃ ይደርሳል። ደረጃ አራት የሚባለው ወጥቶ ለመመለስ አስቸጋሪ የሆነ ደረጃ ሲደርስ ማለት ነው። ደረጃ አራት የምንለው።
በጣም ጥሩ ቆይታችን ይቀጥላል። ክቡራን ተመልካቾች አሁን ደግሞ መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሉ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ኢትዮ ቴሌኮም አጋራችን ስለሆነ እናመሰግናለን። ያለምንም ቅድመ ክፍያ በእጅ ሞባይሉን ብቻ በመጠቀም ገንዘብ ማስተላለፍ ይችላሉ ይላል። እንዲሁም ደግሞ ገንዘብ ሲያስተላልፉ 80% ቅናሽ እንደተደረገበት ይገልጻል። ኢትዮ ቴሌኮም አጋራችን ስለሆነ እናመሰግናለን። ፕሮግራማችን ይቀጥላል። ዶክተር፣ እንግዲህ ቀደም ሲል እንዳነሳ ነው ስለ ምንነቱ ለማየት ሞክረናል። የኪንታሮትን ምን ያመጣዋል፣ መንስኤው ምንድን ነው ማለት እንችላለን?
እንግዲህ exactly ክንታሮትን ይሄ ያመጣዋል ተብሎ exact cause ኡን ማግኘት ይከብዳል። ግን አጋላጭ ምክንያቶቹን ወይም አጋላጭ መንስኤዎች ብለን ልንጠቅሳቸው የምንችላቸው cause ኦች ናቸው ያሉት እንጂ ክንታሮት exactly በዚህ ምክንያት ይመጣል ተብሎ እስካሁን ድረስ prove የተደረገ ሳይንሳዊ ምክንያት የለውም።
ጥሩ፣ አጋላጭ ሁኔታዎችን እናንሳቸው።
አጋላጭ ጉዳዮች እንግዲህ በብዛት በተለምዶ የአመጋገብና የሰገራ አጠቃቀም ሁኔታዎች ናቸው በአብዛኛው አጋላጭ ተብለው የሚጠቀሱት። የሰገራ ድርቀት፣ እሱን ተከትሎ የሚመጣ ማስማጥ፣ አንዳንድ ጊዜ እንደዚሁም በድርቀት ብቻ ሳይሆን ተቅማጥ ማስማጥን የሚያመጣ አይነት ተቅማጥ አለ። Anyway በምንም ምክንያት ይሁን ማስማጥ፣ በብዛት ግን በሰገራ ድርቀት ምክንያት የሚከሰት ይሄ እንደ ዋና አጋላጭ ምክንያት ተደርጎ ይወሰዳል። ከዛ ውጭ የሰገራ አጠቃቀም ባህሪያችን በራሱ የ bowel habit የምንለው እሱም አጋላጭ ምክንያት ነው። ለምሳሌ ብዙ ሰው ሽንት ቤት እንደመጣበት የማይጠቀም ከሆነ ቋተኩስ ውስጥ ሰገራ ከተጠራቀመ ውሃው በብዛት ይመጠጣል፣ ድርቀት ይመጣል። ያኔ ድርቀቱ እንድናምጥ ያደርገናል፣ በራሱም ግፊት ይፈጥራል። ያ ደግሞ ለክንታሮት አጋላጭ ይሆናል ማለት ነው።
ጥሩ፣ በምልክትነት የሚያዙ ለምሳሌ ይሄ ህመም ይሄ ስሜት የኪንታሮት ነው ብሎ ማህበረሰቡ የሚያውቅበት በተለምዶ የሚነሱ ነገሮች አሉ።
በተለምዶ በማህበረሰቡ ዘንድ በብዛት ክንታሮት ወይም hemorrhoid ተብሎ የሚገለጹ ምክንያቶች ብዙ ናቸው ስሜቶቹ። Genuinely ስናይም እነዛ ምልክቶች የክንታሮት ምልክቶች ናቸው ወይ ብለን ስናጠና ብዙዎቹ ያልሆኑ ናቸው። ግን በብዛት ክንታሮት የራሱ የሆኑ መገለጫ ምልክቶች አሉት፣ ከሌሎች ጋር የሚያመሳስል ነገር ቢኖረውም ማለት ነው። ምልክቶቹ እንደየደረጃው ይለያያል። ቅድም ለመግለጽ እንደሞከርነው ክንታሮት በሁለት ይከፈላል። ከመነሻው ከቦታው መነሻው አንጻር ውጫዊና ውስጣዊ ተብሎ ውስጣዊው እንደየደረጃው ከ1 እስከ 4 የሚጠቀስ ደረጃ አለው። ቅድም እንደገለጽነው ምልክቶቹም በየደረጃው ይለያያሉ። ለምሳሌ ደረጃ 1 የምንለው ወደ ቱቦው የመጣ ግን ከፊንጢጣችን ውጭ የማይታይ ማለት ነው። የተወሰነ ያክል ህመም ይኖረዋል በተወሰነ መጠን። በብዛት ግን ህመም የሌለው ከሰገራ በኋላ የሚፈስ ያልጠቆረ አዲስ የሆነ bright የሆነ red የምንለው የደም መፍሰስ ነው የሚከሰተው። አንዳንድ ሰው ሰገራ ከተጠቀመ በኋላ ከሰገራው ላይ ጠብ የሚል ደም ወይም ደግሞ የሚጠቀምበት ሶፍት ላይ ደም ማግኘት ባህሪ ያለው እሱ የደረጃ 1 መገለጫ ተደርጎ ይወሰዳል። ደረጃ 2 የሚባለው የደረጃ 1 ስሜቶች እንዳለ ሊኖሩ ይችላሉ። ተጨማሪ ግን ህመሙ ባስ ይላል። እብጠቱም በምናመጥበት ጊዜ ከፊንጢጣችን ውጭ ይታያል ማለት ነው። ግን ደረጃ 2 ከደረጃ 3 የሚለየው የሚወጣው እብጠት በራሱ ጊዜ አምጠን ስንጨርስ ይመለሳል። ደረጃ 3 የምንለው ልክ እንደ ደረጃ 2 ስናመጥ ይወጣና በራሱ ጊዜ አይመለስም። ለመመለስ የእኛን ግፊት ይፈልጋል ማለት ነው። እገዛ በእጃችን ወይም በሶፍት ወደ ውስጥ ስናስገባው ይመለሳል። ምልክቶቹም የደረጃ 1 ወይም የደረጃ 2 ምልክቶች ይኖሩታል። ተጨማሪ ይሄኛው ከነዛ ከፋ ያለ አንዳንድ ጊዜ ባህሪ ይኖረዋል። ለምሳሌ ደም ቋጥሮ ህመም የመፍጠር አይነት ባህሪ ሊያጋጥም ይችላል ማለት ነው። ደረጃ 4 የሚባለው እንደ ደረጃ 3 ከፊንጢጣ ውጭ ይወጣል። በራሱን ጊዜ አይመለስም። በእጃችንም ገፍተን መመለስ አንችልም እና ይሄ ደረጃ 4 የሚባለው ነው ማለት ነው። ይሄ ደግሞ ምልክቱ ከሁሉም ደረጃዎች ከፍ ያለ ነው። ያው ደረጃው እየከፋ በሄደ ቁጥር፣ እየጨመረ በሄደ ቁጥር ምልክቱም ከፍ ያለ ነው የሚሆነው ማለት ነው። ይሄኛው በብዛት ሸምቀቋችን ቋጥሮ ይይዘውና ደም engorge የሆነው ደም ስለማይመለስ ህመሙ በጣም የከፋ ይሆናል። Thrombosed ሆነ ወይም ደግሞ strangulate አደረገ የምንለው ደረጃ ይደርስና ህመሙ በጣም የከፋ አይነት ስሜት ይኖረዋል ማለት ነው።
ጥሩ። ምናልባት ከኪንታሮት ጋር የሚመሳሰሉ በሽታዎች አሉ እዛ አካባቢ መቀመጫ አካባቢ የሚፈጠሩ?
በማህበረሰባችን ዘንድ እንደው እዛ ፊንጢጣ አካባቢ ያለ ህመም በብዛት እንደ ክንታሮት የመወሰድ ባህሪ ያለው። ያው እንግዲህ አጋጣሚ ታካሚዎችን ስናገኝ ስንጠይቅ በተለምዶ ክንታሮት ያዘን ብለው ይመጡና ስናያቸው ግን ከክንታሮት ውጭ የሆነ ህመሞች በብዛት አሉ። ለምሳሌ ምንም የማይገናኝ ፊስቱላ የምንለው አለ። ፊስቱላን እንደ ክንታሮት መውሰድ፣ አንዳንድ ጊዜ ደግሞ በመቀመጫ ዙሪያ የሚከሰቱ ኢንፌክሽኖች አሉ። በኢንፌክሽን ምክንያት የሚመጡ እብጠቶች አሉ። እነሱን እንደ ክንታሮት መውሰድ፣ ባስ ሲል ለባለሙያዎች ሊያሳስት የሚችል ደግሞ የቋተኩስ መገልበጥ ወይም rectal prolapse የምንለው አንዳንድ ጊዜ ሙሉውን prolapse ሊያደርግ ይችላል፣ ወደ ውጭ ሊወጣ ይችላል። አንዳንድ ጊዜ ውስጠኛው layer ብቻ ወይም mucosa ው ብቻ prolapse አድርጎ ያም እንደ hemorrhoid የሚቆጠርበት አጋጣሚ አለ። አንዳንድ ጊዜ በብዛት የዳነ hemorrhoid የሚያመጣው ግን በራሱም ጊዜ አንዳንዴ ሊከሰት የሚችል anal tag የምንለው አለ። ውጨኛው የፊንጢጣችን ክፍል ላይ ወፈር ያለ ቆዳዎች መኖር፣ እነሱንም እንደ hemorrhoid የመቁጠር አይነት አጋጣሚዎች አሉ። እነዚህና መሰል ምልክቶች በብዛት እንደ hemorrhoid ይወሰዳሉ፣ ግን ይለያሉ ማለት ነው።
ይሄ fissure መሰንጠቅ የሚባል ነገር ይታያል።
Exactly። Fissure ም እንደዚሁ፣ እንደውም fissure ከደረጃ 1 hemorrhoid ጋር በምልክት ደረጃ የመመሳሰል ባህሪ ያለው። Exception ኑ ምንድነው? የ fissure ወይም መሰንጠቅ ማለት ነው። ህመሙ ከፍ ያለ ነው። በምናመጥ ጊዜ ህመም ይኖረዋል። ምክንያቱም ውስጡ ቆዳው I mean mucosa ው ወይም layer ኡ እየተሰነጠቀ ስለሆነ የሚያመን ያ ህመሙ ከፍ ያለ ነው። ያም እንደዚሁ ከ hemorrhoid ጋር የመመሳሰል ባህሪ ያለው ማለት ነው።
ጥሩ። እስኪ ምርመራውን በትንሹ እናየውና ወደ ሕክምናው እንሄዳለን። የሕክምና አማራጮቹ እናያለን። ዶክተር፣ እንዴት ይመረመራል የሚለውን ነገር።
ምርመራው በአብዛኛው እንዲሁ ዝም ብሎ ሐኪም በማየት ሊያውቀው ይችላል። Ideal የሚባለው ወይም ተመራጭ የሚሆነው ታካሚው እያማጠ እብጠቱን ለማየት መሞከር ነው። በዛ በእይታ የምንለይበት አጋጣሚ አለ። ከዛ በዘለለ ደግሞ በጣታችን በፊንጢጣ ገብተን እብጠቱን ምንነቱን ልንለይ እንሞክራለን። ከዛ ከፍ ካለና ለመለየት የሚያስቸግር ከሆነ ደግሞ ማያ ምልክቶች I mean መሳሪያዎች አሉ። Anoscope፣ proctoscope፣ sigmoidoscope እንደዚህ የምንላቸው በነዛ መሳሪያዎችም አይተን ልንለየው እንችላለን ማለት ነው። እንደውም ቅድም የዘለልኩት ከክንታሮት ጋር ሊመሳሰል የሚችል አንዱ ህመም የፊንጢጣ አካባቢ የካንሰር ህመሞች ራሱ ይመሳሰላሉ። እነዛንም ለመለየት እነዚህ መሳሪያዎች ይጠቅሙናል ማለት ነው።
ይረዳል። ጥሩ። ሕክምና በተለይ የኪንታሮት ህመም የዘመናዊ ሕክምናው መፍትሄ ይሰጠዋል ብሎ ማህበረሰቡ አያስብም ብዙም እና እርስዎም በደንብ የሚያብራሩልኝ በኋላ በሕክምና በዘመናዊ ሕክምና የሚድን በሽታ ነው ወይ እና ሌሎችንም ችግሮች እናያለን። በአሁኑ
በጣም ጥሩ ጥያቄ ነው ሰለሞን። ማህበረሰባችን ለክንታሮት ሕክምና ያለው አመለካከት ትንሽ ቀነስ ያለ ነው። ማለት በዘመናዊ ሕክምና አንተ እንዳልከው ይድናል ብሎ አያስብም ብዙ ማህበረሰብ። ታካሚዎችን መጥተው መክረን እነሱን ለማሳመን ጊዜ ይፈጃል እውነት ለመናገር። ግን በዘመናዊ ሕክምና ታክሞ የሚድን ህመም ነው። ብዙ ማህበረሰብ ዘመናዊ ሕክምና የለውም ብሎ ሳይሆን የሚያምነው ከታከመ በኋላ ድጋሚ ይነሳል ነው የሚባለው። ግን የማህበረሰቡ በሚያስበው ልክ አይደለም ድጋሚ የሚከሰተው። ድጋሚ ተከሰተ የሚባለው በማህበረሰባችን ዘንድ ቅድም እንዳልኩት አዎ ይተካል ነው የሚሉት።
ይተካል ነው የሚሉ እንደውም ይተካል።
አዎ ቅድም እንዳልኩህ በብዛት እነዚህ ሶስት ቦታዎች ላይ ነው ክንታሮት የሚነሳው። ግን ሲያድግ ሁሉም አንድ አያድጉም። ለምሳሌ 3 ሰዓት ላይ ያለው ወይ 7 ሰዓት ላይ ያለው angle ኡ ማለት ነው፣ ወይም 11 ሰዓት አካባቢ ላይ በ direction ደረጃ እዛ ላይ ያለው አንዱ ቀድሞ ያድጋልና ሕክምና ስታከም ወይም ኦፕሬሽን ስትሰራ የምትሰራው ሁሉንም አይደለም።
አንግሎ ልክ ነው።
ምክንያቱም ሁሉንም መስራት በራሱ የሆነ ጎንዮሽ ጉዳት ስላለው እና ቀድሞ ያደገውን ነው የምትሰራው እና ቀድሞ ያደገውን ትሰራለህ። ያው አጋላጭ ምክንያት ስላለው ያኛው የነበረውም መልሶ ማደጉ አይቀርም እና ያኛው ሲከሰት ልክ የተሰራው ድጋሚ የመጣ ነው የሚመስለው በብዛት በማህበረሰቡ ዘንድ እና ያን ነው እንደ መተካት የሚቆጠረው እንጂ real የሰራኸው ድጋሚ የመከሰት እድሉ እጅግ በጣም ዝቅተኛ ነው።
ስለዚህ ያኛው ነው ያልተሰራውና በጣም ያላደገው እየቆየ ሲሄድ ስለሚመጣ ነው። ጥሩ። የህክምና ምን ምን ናቸው የህክምና አማራጮቹ ለኪንታሮት ዶክተር?
ህክምና አማራጮች ያው ኦፕሬሽን ብቻ አይደለም የህክምና አማራጭ። ኦፕሬሽን የመጨረሻው የህክምና አማራጭ ነው አድርገን የምንወስደው። ከሱ በፊት non surgical ወይም በኦፕሬሽን real operation ያልሆኑ የህክምና አማራጮች አሉ። የመጀመሪያው በምግብና በሰገራ አጠቃቀም ለማስተካከል መሞከር ነው። አጋላጭ ምክንያቶችን መቀነስ ነው። ቅድም ለማለት እንደሞከርኩት ማስማጥ ትልቅ ለክንታሮት አጋላጭ ምልክት ነው እና ማስማጥን የሚያመጡ ነገሮች ደግሞ አመጋገባችንና ሰገራ አጠቃቀማችን ናቸው። ስለዚህ የድርቀት ሊያመጡ የሚችሉ ምግቦችን መቀነስ ያስፈልገናል። ለምሳሌ በአንዳንድ ሰዎች ሩዝ ወይም ስጋ ተከታታይ መመገብ ለሰገራ ድርቀት ያመጣል። በብዛት እንደውም በበዓል አካባቢ የክንታሮት ህመም ይጨምራል። ያ ምክንያቱ ሲጠና ስጋ ፋይበሩ ዝቅ ያለ ስለሆነ stool bulk ብዙ ስለሌለው ድርቀት የማምጣት እድል ስላለው ማስማጥ ስለሚያመጣ ነው። አንደኛው እሱን መቀነስ ነው። ሌላው ደግሞ በተቃራኒው የሰገራ bulk ኣችንን ሊጨምር የሚችል ወይም ሊያለሰልሱ የሚችሉ ምግቦችን መጠቀም ነው። ለምሳሌ የአትክልት ነገር፣ ፍራፍሬ ነገር መጠቀም፣ በቂ ውሃ መጠጣት፣ እነዚህ ሰገራ ድርቀትን ይከላከላሉ። ከዛ ተጨማሪ ደግሞ የሰገራ አጠቃቀማችን በብዛት እንደው አንዴ በተለይ ክንታሮት ከተከሰተ በኋላ ሰው ሽንት ቤት ለመጠቀም በጣም ይፈራል፣ ህመም አለው ብሎ ስለሚያስብ እና ሰገራ ስሜት መጥቶ ባልተጠቀመ ቁጥር ቅድም እንዳልኩት የሰገራ ድርቀት ይከሰታል። ያ ድርቀት ደግሞ እንድናመጥ ያደርገናል። ማማጡ ህመሙን ይጨምረዋል ማለት ነው። ስለዚህ ይህ cycle ይፈጥራል እና ይህን cycle ለመቀነስ ሰገራ ስሜቱ በመጣ ቁጥር ሂዶ መጠቀም ያስፈልጋል ማለት ነው። እንደ በብዛት ይህንን ማማጡን ለመቀነስ ከምግብ በኋላ ሽንት ቤት መጠቀም ይመከራል። ምግብ በበላም ከ30 ደቂቃ እስከ 1 ሰዓት ባለው ጊዜ ውስጥ የአንጀት እንቅስቃሴያችን ይፈጥናል ተብሎ ነው የሚታሰበው። በዛ ጊዜ ሽንት ቤት ሂደን ብንጠቀም በቀላሉ ሰገራ የመውጣት እድል ይኖረዋል ተብሎ ይታሰባል። ሌላው ደግሞ ሽንት ቤት ውስጥ ረጅም ጊዜ ማሳለፍ፣ ይህም ያው በጣም የተለመደ ነው። ይሁን አንዳንድ ሰው ሞባይል ወይ ወረቀት ይዞ እያነበበ ሽንት ቤት ረጅም ሰዓት ይቆያል። ይሄ በራሱ አጋላጭ ምክንያት ነው። ሰገራ ስሜቱ ከመጣ ሽንት ቤት እንሄዳለን። የተሰማን ተጠቅመን ወዲያው ነው መነሳት ያለብን። ተነስተን ድጋሚ ከመጣ ድጋሚ መቀመጥ ነው እንጂ ረጅም ሰዓት እያማጡ መቀመጥ ይህም አጋላጭ ነው የሚሆነው ማለት ነው። ስለዚህ ይህን ነገር ማስወገድ አንደኛው እንደ preventive mechanism እንደ ሕክምና አማራጭ አድርገን ልንወስደው እንችላለን። ከዛ ውጭ ምልክቶቹን ማከምም አለ። ለምሳሌ ህመሙ እንደ ደረጃ የከፋ ካልሆነና ህመም ብቻ ምክንያት ካለው ህመሙ የሚያስታግሱ አይነት መድኃኒቶች መስጠት እንችላለን። ሰገራ ሊያለሰልሱ የሚችሉ ማገዣ መድኃኒቶችም እንሰጣለን። በብዛት ያው frequently ወይም ተደጋጋሚ እንዲታዘዙ ባይመከርም የመላመድ አይነት ባህሪ ስላላቸው ለጊዜው ግን እነዛን መድኃኒቶች ማገዣነት መስጠት እንችላለን። ከዛ ተጨማሪ ኦፕሬሽን ያልሆኑ በብዛት እኛ ጋር ብዙም ባንተገብራቸውም ግን የ hemorrhoid ኡን ክፍል ሊያደርቁ የሚችሉ inject የሚደረጉ እዛው ላይ በመርፌ የሚሰጡ መድኃኒቶች አሉ። በኤሌክትሪክ ማከም ይቻላል፣ coagulate በማድረግ። ሌላ ብዙ ቴክኒኮች አሉ። ያው እኛ ጋር practically instrument ኡ ስለሌለ ባንሰራቸው። ከዚህ ዘለል ሲል ደግሞ ዋናው የቀዶ ሕክምናው እንደ ሕክምና አማራጭ ይወሰዳል ማለት ነው።
ጥሩ። እሺ፣ ደዋይ ያሉን እናስተናግድ። እሱን። ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አቤት።
ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልን።
አይሰማም?
ይሰማናል። ማን እንበል?
ተመስገን ከእንጅባራ።
እሺ፣ አቶ ተመስገን ይቀጥሉ።
የኔ ችግሬ ከፊንጢጣዬ ወደ ላይ በኩል አንድ ጣት ረዘም ብሎ ከውስጥ የሚያብጣል እና ሰገራ በምወጣበት ጊዜ ህመም ብዙም አይሰማኝም። ግን ያበጠው እንትኑ ስቀመጥ መቀመጫ ላይ ምናምን ተኝቼ ከቆየሁ ይሰማኛል። እና አልፎ አልፎ ያው በሶፍት በምጠርግበት ሰዓት ደም ይወጣዋል፣ የቀላ ደም። እና በፊንጢጣዬ ዙሪያ ላይ ምንም ችግር የለበትም። ግን ከፊንጢጣዬ ጀርባ ያለው እንትን ስነካው በእጄ ውስጥ ላይ እብጠት ይታወቀኛል። እና የእሱ ህመም ነው ያለ እና ኪንታሮት ነው ወይስ ለማወቅ ፈልጌ ነው።
እሺ ጥያቄ ያለ ዶክተር ምህረት?
ምናልባት ደሙ ከሰገራ ቀድሞ ነው የሚወጣው ወይስ ሰገራ ሲወጡ ነው የሚወጣው ወይስ በኋላ ሰገራ ከተጠቀሙ በኋላ ነው የሚወጣው?
ለው አንዳንዴ check ሳደርገው ሰገራ ከመውጣት በፊትም ይወጣል። በጣም ቀይ የሆነ ደም።
ምን ያክል ጊዜ ሆኖታል?
አቆይቷል።
እንደው በግምት ስንት ዓመት ሊሆን ይችላል?
1-2 ዓመት ምናምን ይሆናል። በጨውም በምንም እንትን እያልኩ ሞክሬው ብዙ ጊዜ ሞክሬው ነበር፣ ምንም አልጠፋልኝ።
እድሜው ስንት ነው?
እድሜ ወደ 58 ሆኛል።
እሺ ምላሽ እንሰጣለን። አቶ ተመስገን ይከታተሉን ምላሽ።
እሺ አመሰግናለሁ።
እሺ እናመሰግናለን። እኛ ጥሩ የህክምና አማራጮችን አይተናል ዶክተር። ከህክምናው ላይ ትንሽ እንደው ማንሳት አለብን ብዬ የማስበው የባህል ህክምናን ማህበረሰቡ እሱን የመጠቀም ሰፊ ልምድ አለ። የባህል ህክምና እንግዲህ በተለያየ መንገድ የዘመናዊውን ህክምና እንደውም እንደ መሰረቱ ነው የቆየ ነው። ግን ደግሞ እስከ መጨረሻው ድረስ የኪንታሮት ህመምን በባህል ህክምና ብቻ ነው መሰራት አለበት ብሎ ብዙ ሰውም ደርሶ በኋላ ይነግሩናል። እና እንዲህ አይነት ነገርም ስላለ ምናልባት የጎንዮሽ ጉዳት አለው ወይ ይሄ ነገር በባህል የሚሰራውን ከገጠመኞቹ ብንነሳ ጥሩ ነው።
አዎ ብዙ ማህበረሰብ እንደውም እኛ ጋር የሚመጣው የባህል ሕክምናውን ከሞከረ በኋላ ነው። እንደው rare exception ኖች ናቸው ባህል ሳይነካኩ እኛ ጋር የሚመጡት። እና ማህበረሰባችን ቅድም ለመግለጽ እንደሞከርኩት ዘመናዊ ሕክምና ክንታሮትን ያክመዋል ብሎ የማሰብ እንትኑ ትንሽ ዝቅ ያለ ነው፣ የቀነሰ ነው። በባህል ሕክምና ብዙ ሰው ዳንኩም ብሎ ስለሚያወራ promotion ኑም ትንሽ ከፍ ያለ ስለሆነ የባህል ሕክምናን ይጠቀማል። የባህል ሕክምና ክንታሮትን አያድንም ብለን አናስብም። የክንታሮት ብቻ ሳይሆን ብዙ የባህል ሕክምናዎች ለዘመናዊ ሕክምናዎች መነሻ ናቸው። በተለይ እኛ ደግሞ በጣም በባህላዊ ሕክምና የዳበረ ልምድ ያለን ከሚባሉ ሀገሮች ውስጥ ነን እና የባህል ሕክምናን አናናንቅም። እውነት ለመናገር በጣም ብዙ ፈዋሽ የሆኑ የባህል ሐኪሞችም እንዳሉ እናውቃለን። በክንታሮት ዙሪያ ግን የባህል ሕክምናው ጎንዮሽ ጉዳቱ ትንሽ ከፍ ያለ ነው። አንዳንዱ የባህል ሕክምና እንደውም በሳይንሳዊ እይታ ስታየው ከምክንያቱ ጋር ጭራሽ ግንኙነት የሌለው፣ ምንም አይነት ግንኙነት የሌለው ሆኖ ነው የምናየው። አንዳንድ ሰዎች አሁን ክንታሮት ይዟቸው ከምላስ ስር ደም ያፈሳሉ። Root ኡ ወይም ስሩ የክንታሮቱ እዚህ ነው ተብሎ ምላስ አካባቢ ላይ ደም በማፍሰስ ክንታሮት ታከሙ ተብለው really practically ም አጋጥሞኝ ስለሚያውቅ ማለት ነው። እንደዚህ አይነት አሉ፣ ምንም ከሳይንሱ ጋር የማታዋህዳቸው። የተለመደው ግን እንደው ወደ specifically site መጥቀስ ምናልባት ላያስፈልግ ይችላል እንጂ የሆኑ area ዎች አካባቢ አሲድ በመርፌ እብጠቱ ላይ በመውጋት እንዲከሳ በማድረግ ሕክምናውን ይሰጣሉ። ይሄ really ክንታሮትን ሊያጠፋው ይችላል። ግን የሚመጣው የጎንዮሽ ጉዳት ትንሽ ጠንከር ያለ ነው። ምን ምን የጎንዮሽ ጉዳት ያጋጥማሉ? ብዙ ቢኖርም ኢንፌክሽንን ጨምሮ ብዙ ቢኖርም ለእኛ አሳሳቢ የምንላቸው ሁለት አይነት የጎንዮሽ ጉዳቶች አሉ። በጣም ሲከፋ የሚመጣው የሸምቀቋችን ወይም sphincter የምንለው ይጎዳል። በዚሁ ምክንያቱም የሚወጉት አሲድ ሙሉን እዛ አካባቢ ያለውን የሰውነታችን ክፍል ነው የሚጎዳውና ሸምቀቆንም አብሮ ይጎዳና ሰገራም አየርም ለመቆጣጠር ተቸግረው ይመጣሉ። ይሄ በጣም ባስ ያለ ክፉ ለሕክምና አስቸጋሪ የሆነ የጎንዮሽ ጉዳት ነው። እንደው በማህበረሰቡ ዘንድ ይሄ ችግር ያጋጠማቸው ሰዎች አጋጠመን ብለው ስለማይናገሩ ነው እንጂ የሚያጋጥማቸው የሰዎች ቁጥር ቀላል አይደለም።
ልክ ነው። እናንተ ሕክምና ላይ ቦታውም ስላላችሁ የተጎዳውን የማህበረሰብ ክፍል ታገኙታላችሁ። በጣም የተጎዳው ደግሞ በዚህ ምክንያት ተጎዳው ብሎም ሲያወራ አይሰማም። የዕዳ ነው
የዕዳ ነው የሚያስበው። እንደው ዝም ብለህ በሳይንሳዊ I mean educative guess በሚለው ብትወስን ምናልባት 15 ወይ 20% ሊድኑ ይችላሉ።
ቀሪው ግን የጎንዮሽ ጉዳቱ የከፋ ሆኖ ነው የምታገኘው እና ከዛ ውስጥ አንደኛው በጣም ከባድ የሚባለው አሁን የጠቀስኩት ነው፣ የሸምቀቆ መጎዳት፣ ያን ተከትሎ ሰገራም አየርም መቆጣጠር መቸገር ማለት ነው። ይሄ really በጣም ለሕክምና አስቸጋሪ የሆነ፣ ለማህበራዊ ኑሮም አቃዋሽ የሆነ ትልቅ ጎንዮሽ ጉዳት ነው።
በጣም ከባድ በጣም
ሌላው እንደው ለሕክምና እንደዚሁ አስቸጋሪ ቢሆንም ግን ቢያንስ ልታከሙ የምችለው ደግሞ የመጥበብ ነው። የፊንጢጣ መደፈን ወይም መጥበብ እስከ መደፈን ድረስ የሚደርስ፣ ትንንሽ ጣትህን ወይም እስክሪብቶ እንኳን የማያስገባ አይነት ክፍተት ድረስ ጠባሳ ፈጥሮ ይመጣል። ምክንያቱም የሰውነት ክፍላችን ሙሉ destruct ስለሚሆን፣ ስለሚቃጠል ሲድን ሙሉን ጠባሳ ይዞ ነው የሚድነው እና ያ መደፈን ያመጣል ማለት ነው።
ጠባሳ።
ያ በብዛት ይመጣሉ ወደኛ ሕክምና፣ ያው በቻልነው መጠን በማስፋትም ወይም እንደገና ኦፕሬሽን በመስራትም እናክማቸዋለን ማለት ነው።
ጥሩ። ስለዚህ የራሱ መፍትሄ አለው ዘመናዊ ሕክምና ግን ባህላዊን ደግሞ በአንዳንድ መንገድ መጠቀም። እሺ፣ ደዋይ ያሉን እሱ እናስተናግድና እንመለስ ወደ ጥያቄያችን ዶክተር። ሄሎ።
ሀሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
እንዴት ናችሁ?
ሰላም ነው? እንዴት አሉ? ማን እንበል?
ሰለሞን እባላለሁ፣ ከአዳማ ነው።
እሺ፣ ይቀጥሉ አቶ ሰለሞን።
የዛሬ 15 ቀን አካባቢ ፊንጢጣዬ አካባቢ የማስፎከት ባህሪ ገጠመኝና እሱን አሸሁት እና በግራዬ side የሆነች ፍሬ የምትመስል ነገር እብጠት አየሁኝ እንደገና እና ከፊት ለፊቴ እዛው ፊንጢጣ አካባቢ በፊት ለፊቴ ከብልቴ ወደ ታች ሆኖ ጎላ ያለ እብጠት ነገር እንደዚሁ አየሁና አንድ ቀን ሁለት ቀን አመመኝ እንደዛ ሆኖ ያሸሁት ቦታ።
እሺ
ከዛ በኋላ ግን የለም፣ ህመሙ የለም። ግን ያቺ እብጠቷ ሁለት ቦታ ላይ አሉ፣ ህመም የለውም።
እሺ
እብጠቷ እንደው በፊንጢጣዎት በውስጥ በኩል ትመስሎታለች ወይስ ከፊንጢጣ ከክፍተቱ ውጭ በውስጥ በኩል?
አዎ፣ በውስጠኛው አካባቢ ዳር አካባቢ በግራዬ side እና በፊት ለፊቴ ከብልቴ በታች፣ እዛ ከብልቴ በታች ያለችው ጎላ ያለች ናት እብጠቷ እና ሲያሳሸኝ ነው እነዛ ነገሮች የመጡት እብጠቶቹ።
እሺ፣ ጥሩ።
እና ምን ሊሆን ይችላል ነው እንግዲህ ኪንታሮት ሊሆን።
እሺ፣ ምላሽ እንሰጣለን። አቶ ሰለሞን ምላሹን ይከታተሉን።
እሺ።
እሺ፣ ስለ ደወሉ እናመሰግናለን። ጥሩ፣ የጥያቄዎችን እናያቸውና ወደ ሌሎች ዶክተር የደዋዮችን ምናልባት ከአቶ ተመስገንን ጀምርና አንድ 2 ዓመት የሆናቸውና እሳቸውም ከፊንጢጣቸው አካባቢ በአንድ ጣት ያህል ርዝመት ያለው ነው የነገሩን። እብጠት አለ። ሲቀመጡና ሲተኙ የበለጠ ይሰማቸዋል። ደም እንደሚያዩ ነግረውናል። የቀላ ደምም አብሮ ይወጣል ከሰገራ ጋር ብለውናል። እና እሳቸውስ ምናልባት ኪንታሮት ከሆነ ደረጃውንም ሕክምናውንም ብንነግራቸው።
ያው በምልክት ደረጃ እንዳልኩ ያው ማየት አንዳንድ ጊዜ መመርመር አስፈላጊ ቢሆንም እሳቸው በሚነግሩን ምልክት ደረጃ ክንታሮት የመሆን እድሉ ሰፋ ያለ ነው።
በሚነግሩን ነው የምናየው።
ምክንያቱም ህመሙ ቆየት ያለ ነው። እብጠቷ I mean እብጠቷ ከወጣች ቆየት ያለች ናት። ሲያምጡ የሆነ ስሜት አለው። ደም ቀይ አይነት ደም ነው የሚፈሰው። ይሄ ደረጃ 1 የሚባለው የውስጣዊ የክንታሮት ህመም የመሆን እድሉ ከፍ ያለ ነው። ግን ቅድም እንዳልኩ የሚመስሉ አይነት ሌላ ምልክቶች ስላሉ እንደው በሐኪም መታየቱ ጥሩ መፍትሄ ነው የሚሆነው። ክንታሮትም ከሆነ እንግዲህ ቅድም እንዳልኩት የሚያባብሱ ምክንያቶችን ቀንሰው ክትትል ቢያደርጉም ይመከራል።
ጥሩ፣ አንድ ስልክ እንቀበልና ሄሎ።
Hello፣
ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልን። ማን እንበል?
አበበ ከባህር ዳር።
እሺ፣ ይቀጥሏል።
አንዲት 7 ዓመት የሆነች ህጻን ልጅ ነበረች እና ከሰገራዋ ጋር ደም እየቀላቀለ የሆነ ነገር አየንና ወደ ሕክምና ወሰድናት።
ስንት ዓመት አሉን? ይቅርታ ድምፅዎን ከፍ አድርገው። ይቅርታ ስልኩ በደንብ እየተሰማን ስላልሆነ እንደገና ይንገሩና አቶ አበረ ይቅርታ።
Hello፣
የስንት ዓመት ህፃን ልጅ ነው ያሉን?
የ7።
የ7 ዓመት። እሺ።
እና ከሰገራዋ ጋር እየተቀላቀለ ደም ምናምን እየወጣ ወደ ሕክምና ወሰድናት። ሕክምና ስንወስዳት ጃርዲያ ነው ተብሎ የጃርዲያ መድኃኒት ወሰደች። አሁንም የእሱን ጨርሳም እንትን አላለም፣ አልቆመም። አሁን ወደ እንትን ገልብጠን ስናያት ግን በፊንጢጣዋ እንደዚህ ከጣታችን በላይ የምትሆን ነገር የምትወጣ ነገር አለች፣ እብጠት።
እሺ።
ስለዚህ ሽንት ቤት ስትወጣ ትወጣለች እሷ ነገር፣ ስትጨርስ ያው ትገባለች። የተወሰነ ነገር አመመኝ ትላለች እና እሷ ነገር ምናልባት ኪንታሮት ትሆን? ሰውየውንስ የት ነው ማግኘት የምንችል ወደ ሕክምና እሱን ነገር ለማሳየት?
ጥሩ። እሺ፣ ጥያቄ ይኖራል?
እንደው ምናልባት ተቅማጥ ተደጋግሞ አሟት ያውቅ ከሆነ?
ተቅማጥ ደጋግሞ ሳይሆን መጨረሻ ላይ ተጠቅማ እንትን ካለች በኋላ እንደ ንፍጥ ነገር እየቀላቀለ ከደም ይወጣል።
እሺ፣ ምላሽ እንሰጣለን።
እሱ ነው ያለው።
አቶ አበረ ምላሽ እንሰጣለን። ሌላ ጥያቄ ከሌለዎት ይከታተሉ ምላሽ።
እሺ፣ እና የእናንተን ሕክምና የምናገኝበትን ቦታ በሰምራ።
እሺ፣ ጥሩ። እሺ፣ ስለዚህ አቶ ተመስገን ሕክምና ሂደው በደንብ መታየት አለባቸው። ደረጃ አንድ ይመስላል ዶክተር።
እንደዛ ነው የሚመስለው።
አቶ ሰለሞን በቅርቡ ነው ይህ ነገር ያወቅኩት ብለውናል። 15 ቀን በፊት ሁለት ቦታ ላይ አለ ብለው ነው የሚያስቡ። እብጠቱ አለ፣ ህመም ግን የለም፣ ግን እብጠት እንዳለ ይሰማኛል። ምናልባት ከዚህ ካነሳችሁት ርዕሰ ጉዳይ ይያዛል ወይ?
ሁለት ነገሮችን ማሰብ እንችላለን። ለአቶ ሰለሞን ክንታሮትን ማሰብ እንችላለን genuinely፣ ግን ተጨማሪ ደግሞ የዛ የፊንጢጣ ዙሪያ ኢንፌክሽኖችም እንደዚህ አይነት ምልክት ሊያመጡ ይችላሉ። በእርግጥ እነዚያ ኢንፌክሽኖች እንደው ከማበጥ በተጨማሪ ህመሙም ገፋ ያለ ይሆናል። አንዳንድ ጊዜ ወደ ሰውነት የሚሰራጭ አይነት የኢንፌክሽን ምልክትም ሊያሳዩ ይችላሉ። ለምሳሌ ሙቀት ሙቀት ማለት፣ ብርድ ብርድ ማለት፣ ምግብ ማስጠላት፣ እነዚህና መሰል የሆኑ ምልክቶችን ሊያሳዩ ይችላሉ። እነዛ ምልክቶች ከሌሉ እብጠቱም ከውስጥ ብቻ የሚወጣ ከሆነ እንዳልነው የክንታሮት ብቻ የመሆን እድል አለው።
ጥሩ፣ ተጨማሪ መታየት ያስፈልጋቸዋል እርሳቸው።
ሁሉም ክንታሮት እንግዲህ ቅድም እንዳልኩ አይደለም በማህበረሰብ ደረጃ የተማረው የጤና ባለሙያ ራሱ ክንታሮት ብሎት really በምርመራ ሲታይ ክንታሮት የማይሆኑ ብዙ የህመም አይነቶች አሉና በምልክት ደረጃ ብቻ ክንታሮት ይሆናል ብሎ መደምደም አይቻልም። ስለዚህ በባለሙያ መታየት ይመከራል ማለት ነው።
የግድ ጥሩ መልእክት እንሰማለን። ክቡራን ተመልካቾች አብራችሁን ቆዩ። በድጋሚ
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። አጋራችን ሆኖ አብሮን እየሰራ ነው። ፕሮግራማችን ይቀጥላል። ክቡራን ተመልካቾች በኪንታሮት ህመም ዙሪያ ነው ውይይት እያደረግን የምንገኘው። ዶክተር ደጋለም እዚህ ተገኝተው ማብራሪያ ይሰጡናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጥያቄዎች ሲኖራችሁ ልትደውሉልን ትችላላችሁ። ጥሩ ዶክተር፣ የአቶ አበረን ጥያቄ እና ወደ ሌሎች ሀሳቦች ደግሞ እናልፋለን። የ7 ዓመት ህፃን ጃርዲያ ተብሎ ነበር። ከዛ ሌላም ችግር ህመሙ አልተሻላትም።
ግን አሁን ሲያዩ ፊንጢጣ አካባቢ እብጠት የሚመስል ነገር አይተዋልና ምናልባት ከዚህ ጋር የሚያያዝ ነው ወይ ብለው ጥያቄ ደርሰውናል።
የክንታሮትን የሚከሰትበትን የእድሜ ስርጭት ስናየው በብዛት የሚከሰተው ከ45 እስከ 65 ዓመት ባለ እድሜ ክልል ነው። በህፃናት ብዙ የተለመደ አይደለም። በህፃናት ክንታሮት የሚመስል የህፃናት ህመም ቅድም እንደ ከክንታሮት ጋር ይመሳሰላሉ ብዬ ለመጥቀስ ከሞከርኳቸው ህመሞች ውስጥ የፊንጢጣ መገልበጥ ነው፣ rectal prolapse የምንለው። በብዛት የሆድ ትላትል አሜባና ጃርዲያን ጨምሮ ትላትልን ያለባቸው ህፃናት ማስማጥ ወይም tenesmus ያጋጥማቸዋል በብዛት እና ያ ለሰገራ መገልበጥ እንዳንድ ምክንያት ይሆናል። ያ የመሆን እድሉ ሰፊ ነው። አሁን በእሷ ደረጃ ክንታሮት ብለን ከምናስብ የሰገራ መገልበጡ የመሆን እድሉ ሰፊ ነው። ያ ምርመራ ያስፈልገዋል። እንደው የሚቻል ከሆነ እና በቅርብ ካሉ እኛ ባህር ዳር የሚሆኑ ከሆኑ የህፃናት የቀዶ ሕክምና ስፔሻሊስት ሐኪሞች አሉን። እነሱ ያው በጥበበ ግዮን ስፔሻሊስት ሆስፒታል ይሰራሉ። እዚህ መምጣት ይችላሉ። ካለዛ የሚቻል ከሆነ የህፃናት ቀዶ ሕክምና ስፔሻሊስት ባለበት ቦታ፣ ካለዛ እንደው at least የቀዶ ሕክምና ስፔሻሊስት ባለበት ቦታ ሄደው እንዲታከሙ ይመከራል ማለት ነው።
ጥሩ ደዋይ ያሉን። ሄሎ።
ሄሎ።
ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን።
ከአዳማ ረሂማ እባላለሁ።
እሺ ረሂማ ይቀጥሉ።
ምክር ከሐኪም ስለ ኪንታሮት።
እሺ ቴሌቪዥን ካለ ቴሌቪዥኑን ያጥፉት ወይም ራቅ ብለው።
እሺ፣ ኪንታሮት እንትን ሰገራዬ ላይ ማለት ነው። ሰገራዬ ላይ የሆነች እንደ ስጋ ነገር በቅላ እንደዚሁ ትቀመጣለች። የቆየች ነች እና አንድ 5 አመት ምናምን ነገር ይሆናታል። እና ያቺ ታቃጥለኛለች። ሰገራዬን በምጠቀም ሰዓት አንዳንድ ጊዜ የመለብለብ እንደ ሚጥሚጣ ነገር ሆና ታቃጥለኛለች እና ያንን ሕክምና ሲሄድ ኪንታሮት ነው ብለው አሉኝ። ከዛ በፊት አላውቅም ነበረ።
እሺ።
አሁን ደግሞ ወደ ፈሳሽነት ተቀይሮብኝ የሚፈነዳው መቀመጫዬ ላይ የመርፌ ቀዳዳ ሆኖ ሰውነቴ እግሬን በሙሉ እንደ paralyze እየጎተተ እየመዘመዘ እንትን አለኝና አንድ ቀን በጣም አሞኝ ፈነዳ። ሲፈነዳ ሁል ጊዜም በየ15ቱ በየወሩ እየሆነ ማለት ነው መግል እያመነጨ፣ መግል ብላችሁ ትንሽዬ መግል አይደለም፣ በጣም ብዙ መግል ነው የሚፈሰኝ። ሲፈሰኝ ሰገራዬ ውስጥ ነው የሚቋጥረው። ከዛ ሰገራዬ ውስጥ ይቋጥር ይቋጥር ይጠዘጥዘኝ ያመኝና 4 ቀን 5 ቀን ያህል ወላ የሽንት ቱቦዬን ሁላ ይከለክለኛል። ከዛ እሱ በራሱ ሰዓት በዛች መቀመጫ ቀዳዳ ላይ ሲፈርጥልኝ ሽንቴንም እንድሸና ያደርገኛል። ከዛ ውጭ ግን በጣም ተቆጣጥሮ ነው የሚይዘኝና ያመኛል። መግል ነው በቃ ቅቤ የመሰለ መግል በትንሹ በቃ ከአንድ ብርጭቆ በላይ ይፈሳል።
እሺ።
እና ለዚህ የምትመክሩ ምክር ካለና እንግዲህ መፍትሄው ካለ ብትተባበሩኝ ይህን ይመስላል። በጣም ተጎድቻለሁ።
እሺ ጥያቄ ይኖራል ዶክተር ረሂማ? እሺ ረሂማ ይከታተሉን፣ ምላሹን አሁን እንሰጣለን። ይከታተሉን። ወደ ምላሹ ብንሄድ ጥሩ ነው።
የረሂማ የህመም ሁኔታ እንግዲህ የሚመስለው ክንታሮት ጋር የሚገናኝ አይመስልም። ምክንያቱም ክንታሮት እንደዚህ በየጊዜው እየቋጠረ ፈሳሽ የሚያመነጭ አይነት የህመም ባህሪ የለውም። እንደ የእሷ ህመም የሚመስለው ፊስቱላ የምንለው fistula in ano ነው የምንለው በሳይንሳዊ ቋንቋው። እናቶች ላይ የሚከሰተው ፊስቱላ ሳይሆን በፊንጢጣ ቀዳዳ ወይም በቋተኩስና በውጨኛው የቆዳ ክፍላችን መካከል ቱቦ መፍጠር ወይም መስመር፣ ጤነኛ ያልሆነ መስመር መፍጠር። ይሄ ደግሞ የፊንጢጣ አካባቢ ኢንፌክሽን ከተከሰተ በኋላ የሚከሰት ፊስቱላ ነው የሚመስለው። የፊስቱላ ባህሪው ልክ እሳቸው እንደገለጹት ሲደፈን፣ ጫፏ ስትደፈን በውጨኛው በኩል ያለው ክፍተት ፈሳሹ እየተጠራቀመ እብጠት ይኖረዋል፣ ህመም ይኖረዋል። ልክ ሲፈነዳ ፈሳሹ ይፈስና ህመሙ ይቀንሳል።
ይሄ typically የፊስቱላው መገለጫ ህመም ነው እና ይሄ እንደ እናቶች ላይ እንደሚከሰተው አይነት ፊስቱላ አይደለም።
ሳይሆን
በሕክምና በቀላሉ መዳን የሚችል ህመም አይነት ነው ማለት ነው። ክንታሮት ከመሆን እድሉ ይሄኛው የመሆን እድሉ በጣም ሰፊ ነው። ስለዚህ በቀላሉ መታከም ይችላሉ። የተሻለ የጤና ተቋም ላይ ሄደው ምርመራና ሕክምና ማድረግ ይቻላል ማለት ነው።
ጥሩ። አንድ ስልክ እንቀበልና ሄሎ፣
አሎ፣ ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ጌትነት ከዛ።
እሺ፣ አቶ ጌትነት።
እንትን ነው፣ ኢትዮጵያ አካባቢ ላይ አልፎ አልፎ ሲሆን የማጣት ባህሪ የነበረው፣ አሁን ቅርብ ጊዜ ደግሞ ሰገራ ስጠቀም በግራ በኩል የሆነ እንደ አጥንት አይነት የመውጣት፣ በጣም የወፈረ እንትን ምንድን ነው ይሄ የሚጎራበጥ ነገር ይወጣብኛል። ግን ያው ተመልሶ ይገባል። ስሜት አለው፣ ህመም ስሜት አለው።
መቼ ነው የወጣው? ምን ያክል ጊዜ ሆኖታል? መቼ ነው የወጣበት ወይስ ምን ያክል ጊዜ ሆነዋል ከተነሳ?
ከዚህ በፊት ዝም ብሎ የማሳከክ እና ሙቀት ሲሆን እንትን የማለት ነገር ነው። ይሄኛው ግን አሁን ቅርብ በቃ ወደ 2 ሳምንትም አይሆነውም። አሁን ከሳምንት ጀምሮ ነው እንደዛ። ከዚህ በፊት ጨረቃ ስትወጣ አልፎ አልፎ የማሳከክ ምን የማለት እንዲህ ስሜት አለ። ሰሞኑን ግን ሽንት ሰገራ ስጠቀም በግራ በኩል በጣም የእብጠት አይነት እብጠት ሆኖ የሚቆራቆር፣ በእጅ ስነካው ይቆራቆራል።
እንደው ከፊንጢጣዎት ከወደ ውስጥ ቦታ ከወደ ውስጥ ይመስልዎታል ወይስ
ከውስጥ ነው ተመልሶ ይገባል እኮ፣ እንትን አይልም፣ ዙሪያውን አይደለም፣ በግራ በኩል ብቻ በግራ በጎን በኩል ነው የሚወጣውም እና የመቆራቆር በእርግጠኝነት በእጅ እንደዚህ እንትን ስል በውሃ ነው የምጠቀም በብዛት ይቆራቆራል።
ከውስጥ ነው? መድማት ባህሪ እንደዋለው?
መድማት ባህሪ የለውም። ተመልሶም ይገባል። ያው ያስቸግረኛል በጣም እንጂ ተመልሶም ይገባል።
በራሱ ነው የሚመለሰው ወይስ በእጅዎት መግፋት ያስፈልገዋል?
በራሱ ነው። አንድ ጎን ብቻ ስለሆነ ብዙ የሚያስቸግር ነገር የለውም። ተጠቅሜ በውሃ ነው በብዛት እንትን የምል፣ በውሃ እንትን ካልኩት በኋላ ትንሽ ወገቤን ያዝ ያደርገኛል። ስነሳ ይገባል ተመልሶ።
እሺ።
እሺ፣ ምላሹን እንከታተሉን አቶ ጌትነት። ጥሩ፣ የአቶ ጌትነትን ጥያቄ ምላሽ እንስጥና አጠቃለን ወደ ማጠቃለያ ሀሳብ ሌሎችን እናነሳለን። ዶክተር።
አቶ ጌትነትም ከገለጹልን ምልክት አንጻር ክንታሮት የመሆን እድሉ ሰፊ ነው። የውስጠኛው አይነት ደረጃ 2 የምንለው የክንታሮት ባህሪ ነው እሳቸው የነገሩን። እብጠት አለው፣ ሲያምጡ ይወጣል፣ በራሱ ግን ይመለሳል። የተወሰነ ያክል ህመም ይኖረዋል። በአማጥን ቁጥር የመወጠር ባህሪ ስለሚኖረው ህመም ይፈጥራል። በራሱ ጊዜ ይመለሳል ብለዋል። ይሄ ደረጃ 2 የሚባለው የውስጣዊ ክንታሮት መገለጫ ባህሪ ነውና የክንታሮት የመሆን እድሉ ሰፊ ነው።
ከእሳቸው ገለጻ እንዳየነው ትንሽ ጠበቅ ያለ ነገር አጥንት የሚመስል ብለዋል። ምናልባት ያ ሊፈጥር ይችላል ወይስ
በአጥንት ደረጃ የሚገለጽ ጥንካሬ አይኖረውም።
አይደለም?
ምክንያቱም የተወሰነ የስጋ ክፍልና የደም ስሮች ጥርቅም ነው ክንታሮት።
ደም ነው የሚቆጠረው።
ስለዚህ ሲነካ እንደው soft የምትለው ወይም እንደው የላላ ብርቱካን አይነት ስትጫነው የምትነካው አይነት feel የምታደርገው አይነት በዛ አይነት የሚገለጽ ባህሪ ነው ያለው። በጣም ጠጠር ያለ ከሆነ ቅድም እንዳልኩት አንደኛው እንደው በእሳቸው ላይ ተከስቷል ለማለት ሳይሆን ካንሰርነት ባህሪ ያለውም ወይም ደግሞ ካንሰርነት ባህሪ ሳይኖረውም ዝም ብሎ ትርፍ ስጋ ከውስጥ ማደግ polyp የምንለው እንደዚህ አይነት ነገር ሊሆን ይችላል። በዛ ደረጃ ጠንከር ያለ እብጠት ከሆነ ቀድሞ ሐኪም ማማከር ይኖርባቸዋል።
ጥሩ፣ እያጠቃለልን ነው ፕሮግራማችን የምንሄድ ዶክተር፣ በመጨረሻ እንደው መከላከሉ ላይ አመጋገብ ላይ የምናነሳው ነገር እና አቶ ጌትነትም እንደገለጹት ከመጸዳዳት ጋር በተያያዘ ውሃን የመጠቀም፣ ሶፍትን የመጠቀም፣ ወረቀትን የመጠቀም ነገርም ስላለ እዚህ ጋር የሚሰጡንን ሀሳብ ይዘን እናጠቃላለን።
እንግዲህ ክንታሮት በስርጭት ደረጃ exactly በእኛ አካባቢ የተጠና ባይሆንም ባደጉ ሀገሮች ባጠኑት መሰረት ስርጭቱ ከፍ ያለ ነው። Exactly ይህን ያክል prevalence አለው ብሎ ለመግለጽ ወይም ስርጭቱ ይህን ያክል ነው ብሎ ለመግለጽ በብዛት ስሜቱ ያለው ወይም ህመሙ ያለው ሰው ወደ ሕክምና ስለማይመጣ በቁጥር ደረጃ specifically ይህን ያክል ብሎ ባይገለጽ እንኳ እስከ 4.4% የሚሆኑ ማህበረሰብ ባደጉ ሀገሮች ለክንታሮት ተጋላጭ እንደሆነ ነው የሚያሳየው። ይሄ ክንታሮት በጣም ስርጭቱ ከፍ ያለ እንደሆነ ነው የሚታየው። በእኛም ሀገር እንግዲህ ባለን ትንሽ experience ጥራት ባይኖርም እንኳ እኛ በምናየው ተመላላሽ ሐኪሞች ላይ I mean ሕክምናዎች ላይ በምናገኘው የታካሚ ቁጥር ብዛት ስርጭቱ ቀላል እንዳልሆነ መጥቀስ ይቻላልና ከፍ ያለ ነው።
የተቆራረጠ ጥናት ነው የሚሆነው።
ግን በማህበረሰቡ ዘንድ ሕክምናው በዘመናዊ ሕክምና መዳን ይቻላል አይቻልም የሚለው ነገር ማለት ያለው perception ዝቅ ያለ ስለሆነ እንደው እኔ advice የማደርገው በዘመናዊ ሕክምና መታከም ይቻላል።
ልክ ነው። ትክክል።
በባህል ሕክምና መታከም ቢቻል እንኳ የሚመጣው ጉዳት ከፍ ያለ ስለሆነ ከባህል ሕክምና ይልቅ በዘመናዊ ሕክምና ቢታከሙ ብዬ እመክራለሁ። እንደው አጋላጭ ምክንያቶቹን ቅድም ለመግለጽ እንደሞከርኩት በብዛት ማስማጥ ነው የሚያጋልጠው። ግን እንደው በተለምዶ አሁን ሞቃት ቦታ ላይ መቀመጥ፣ ረጅም ሰዓት መቀመጥ፣ ለምሳሌ ሹፌሮች እንደዚህ እንደዚህ ተጋላጭ ናቸው ተብሎ ይታሰባል። Exact አጋላጭ ባይሆንም ሙቀት አካባቢ በመቀመጫችን አካባቢ መኖር መላላት ስለሚያመጣ እንዲባባስ ያደርገዋል። የአንድ ነገር ነው። ቅድም እንዳልኩት ደግሞ ምግብ ድርቀት ሊያመጡ የሚችሉ ምግቦችን አዘውትሮ አለመመገብ ይመከራል። በተቃራኒው የሰገራ እንዲያለሰልሱ የሚችሉ ምግቦችን አትክልትን፣ ፍራፍሬን፣ ውሃን በደንብ መጠቀም ያስፈልጋል።
ምግቦች
ከዛ በላይ የሰገራ አጠቃቀም ባህላችንም እኛ በጣም ደካማ ነው።
ልክ ነው።
ያንን ማስተካከል ያስፈልገናል። ሰገራ ስሜት ካለን እንደተሰማን ሂደን ሽንት ቤት መጠቀም ይኖርብናል። ሽንት ቤት ስንሄድ ደግሞ ረጅም ሰዓት ማማጥ የለብን። ስሜቱ ካለ ሂደን ተጠቅመን ቶሎ መነሳት ነው ያለብን። ክንታሮት ላለበት ሰው እንደው ቢቻል በውሃ ብቻ ቢጠቀም፣ ካለዛም በጣም ለስላሳ በሆነ ነገር ነው እንጂ ጠንከር ባለ ለምሳሌ በወረቀት ገጠር አካባቢ በቅጠል በድንጋይ በምን እነሱ መጠቀሙ ቁስለት ያመጣል።
ድንጋይ ምሳሌ
ያ ቁስለት ደግሞ ለኢንፌክሽን ያጋልጣል። እንደዛ አይመከርም፣ advise አይደረግም። ንጽህናንም ከመጠበቅ አንጻር የሚመከረው በውሃ መታጠብ ነው። በቤት ውስጥ ማከም ይቻላል ወይ የሚል አንዳንድ ጥያቄም ይነሳል እና እንደየደረጃው ነው።
ልክ ነው።
ከፍ ያለ ደረጃ ያለው ምናልባት የሐኪም እገዛ ሊያስፈልገው ይችላል። ደረጃ 1 እንደው በተወሰነ ደረጃ ደረጃ 2 የሚባለውን አይነት ቤት ውስጥ ጥንቃቄ በማድረግ እንዳያድግ at least እንዳያድግ ማድረግ ይቻላል። ጥንቃቄዎቹ ቅድም እንዳልኩት ነው። አመጋገብ፣ ሽንት ቤት አጠቃቀም በማስተካከል እና የግል ንጽህናን በመጠበቅ መከላከል ይቻላል።
በጣም ነው የማመሰግነው ዶክተር ደጋለም ባዬ በጥበብን ስፔሻላይዝድ ሆስፒታል የቀዶ ሕክምና ስፔሻሊስት እዚህ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ። ድጋሚ
እኔም እድሉን ስለጋበዛችሁኝ ለማህበረሰቡ የምችለውን ያክል እንዳቀርብ ስላደረጋችሁኝ በጣም ነው የማመሰግነው።
አመሰግናለሁ ዶክተር። ክቡራን ተመልካቾች ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።
Hello የኔ ልጅ።
Hello እማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሉ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።